ሰላም የዩቲዩብ ተከታዮቻችን፣ እንኳን ወደ የዓለም ድንቆች የዩቲዩብ ቻናል በሰላም መጣችሁ። የዛሬው ጉዟችን ወደ ውድ ሀገራችን ኢትዮጵያ ነው። ኢትዮጵያ በጥንታዊ ታሪኳና አስደናቂ ሕንፃዎቿ የዓለምን ቀልብ ስባለች። ዛሬም የሰው ልጅ ጥበብና ችሎታ ምን ያህል እንደገፋ የሚያሳዩ ስድስት ለማመን የሚከብዱ ጥንታዊ ሕንፃዎቿን እንጎበኛለን። ዝግጁ ከሆናችሁ ታላቁን ጉዞ እንጀምር። አንደኛ፣ የላሊበላ ውቅር አብያተ ክርስቲያናት። የመጀመሪያውና አስደናቂው ስፍራችን በዓለማችን ልዩ ከሚባሉት የላሊበላ ውቅር አብያተ ክርስቲያናት ናቸው። እነዚህ አብያተ ክርስቲያናት በ12ኛውና በ13ኛው ክፍለ ዘመን በንጉስ ላሊበላ ትእዛዝ ከተራራ ተፈልፍለው የተሰሩ ናቸው። ከ1000 ዓመታት በፊት በዘመናዊ መሳሪያዎች ሳይሆን በሰው ጉልበትና በጥንታዊ እውቀት ብቻ አንድ ሙሉ ቤተ ክርስቲያን ከአለት ወጥ ተፈልፍሎ መሰራቱ ለማመን እጅግ ይከብዳል። እንደ ቤተ ጊዮርጊስ ያሉ አብያተ ክርስቲያናት ከአንድ ትልቅ ድንጋይ በመነሳት በጥልቀትና በስፋት ተሰርተው እስከ ዛሬ ድረስ ሳይፈርስ መቆየታቸው የጥንት ኢትዮጵያውያንን ምህንድስና ያሳያል። ሁለተኛ፣ የአክሱም ሐውልቶች። በመቀጠል ወደ አክሱም እንጓዛለን። እነዚህም ከዓለማችን ታላላቅ የድንጋይ ስራዎች መካከል የሚመደቡትን የአክሱም ሐውልቶች እናገኛለን። ከ1700 ዓመታት በፊት ከግራናይት ድንጋይ ተፈልፍለው የተገነቡት እነዚህ ሐውልቶች ቁመታቸው እስከ 33 ሜትር ይደርሳል። የአንድ ሐውልት ክብደት ከ500 ቶን በላይ እንደሚመዝን ይገመታል። እነዚህን ግዙፍ ድንጋዮች እንዴት እንደተፈለፈሉ፣ እንደቆሙና ከባድ ክብደታቸውን እንዴት እንዳስተካከሉ እስከ ዛሬ ድረስ ትልቅ ሚስጥር ነው። ሶስተኛ፣ ጎንደር ፋሲለደስ ግንብ። አሁን ደግሞ ወደ ጎንደር እንሄዳለን። እዚህም የፋሲለደስ ግንብ ወይም ፋሲል ግንብ በመባል የሚታወቀውን ታላቅ የቤተ መንግስት ስብስብ እንመለከታለን። በ17ኛው ክፍለ ዘመን በንጉስ ፋሲለደስ የተገነባው ይህ ግንብ የኢትዮጵያውያን የመካከለኛው ዘመን የህንፃ ጥበብ የሚያሳይ ነው። ልዩ ልዩ የሆኑ ቤተ መንግስቶች፣ አብያተ ክርስቲያናት እና መታጠቢያ ቤቶችን ያቀፈ ነው። የግንቡ ቅርጽ ከጥንታዊ የአክሱም architecture እንዲሁም ከሌሎች ሀገራት አስደናቂ architecture ቅርጽ የተሰራ ነው። ይህ የሚያሳየው ጎንደር በጥንት ዘመን የነበራትን ዓለም አቀፋዊ ግንኙነት የሚያሳይ ነው። አራተኛ፣ የሐረር ግንብ። አራተኛው አስደናቂ ስፍራችን በምስራቅ ኢትዮጵያ የምትገኘው የሐረር ጀጎል ከተማና ጥንታዊው ግንቧ ነው። በ16ኛው ክፍለ ዘመን የተገነባው ይህ ግንብ ከተማዋን ከወረራ ለመከላከል የሚያገለግል ሲሆን 4 ሜትር ቁመት እና 3.5 ኪሎ ሜትር እርዝመት አለው። ግንቡ ከዛሬ 500 ዓመታት በፊት በአካባቢው ከሚገኙ ድንጋዮችና የጭቃ ድብልቅ የተሰራ ሲሆን እስካሁን ድረስ ሳይፈርስ ቆይቷል። በግንቡ ውስጥም ከ362 በላይ ጠባብ ጎዳናዎችና 82,000 ገደማ ቤቶች አሉ። አምስተኛ፣ የንጉስ ካሌብ ቤተ መንግስት። እንደገና ወደ አክሱም ተመልሰን የንጉስ ካሌብ ቤተ መንግስትን እንጎበኛለን። በስድስተኛው ክፍለ ዘመን እንደተገነባ የሚታመነው ይህ ቤተ መንግስት የጥንት አክሱማውያንን የንግስና ዘመን ገጽታ ያሳያል። ውስብስብ የሆነ የድንጋይ ግንባታና ውብ ቅርጻ ቅርጾች አሉት። የቤተ መንግስቱ ግንባታ በጥንት ጊዜ የነበረው የኢትዮጵያ ስልጣኔ ምን ያህል እንደረቀቀ ያሳያል። በጥንቃቄ የተቀረጹት ድንጋዮች እና ግንቦች የጥንት ኢትዮጵያውያን የነበራቸውን የንድፍና የግንባታ ችሎታ ያሳያል። ስድስተኛ፣ ደብረ ዳሞ ገዳም። በመጨረሻም ወደ ትግራይ ክልል አቅንተን የደብረ ዳሞን ገዳም እናገኛለን። ይህ ገዳም በስድስተኛው ክፍለ ዘመን በአቡነ አረጋዊ እንደተመሰረተ ይታመናል። ገዳሙ በአንድ ተራራ ላይ የተቀመጠ ሲሆን ለመድረስም ወደ 15 ሜትር የሚሆን የገመድ መሰላል መውጣት የግድ ነው። ለብዙ ዘመናት ሴት የማይገባበት ደንብ ያለው ሲሆን የገዳሙ ጥንታዊነትና በቀላሉ የማይደረስበት መሆኑ የበለጠ ልዩ ያደርገዋል። ገዳሙ ውስጥ ያሉ ጥንታዊ ቅርሶች ከ1000 ዓመታት በላይ ያስቆጠሩ ናቸው። እንግዲህ እነዚህ የኢትዮጵያ ጥንታዊና ለማመን የሚከብዱ ህንፃዎች ነበሩ። እያንዳንዱ ህንፃ ጥበብና የምህንድስና ጥበብን በውስጡ አቅፎ ይዟል። የትኛው ህንፃ የበለጠ እንዳስደነቃችሁ comment ላይ አሳውቁን። ለዛሬ ዝግጅታችን ይህን ይመስል ነበር። በሌላ ጊዜ በአዲስና አስደናቂ ቪዲዮ እስከምንገናኝ ድረስ ቸር ይግጠመን።